ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ላይ ነው ያለነው፣ the number system። ዛሬ exercise 2.17ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ ምላሽ በፍጥነት እኔ ራሴ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን፣ ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን ማለት ነው። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 2.17። እሺ፣ compare each of the following pairs using ይበልጣል፣ ያንሳል ወይም እኩል ይሆናል። ይሄን ተጠቅማችሁ compare አድርጉ ነው የሚለን። እሺ፣ ከመጀመሪያው ጥያቄ እንነሳ። Negative 7ን እና negative 3ን compare አድርጉ ነው የሚለን። የትኛው ይበልጣል? ይሄ ይበልጣል። ምክንያቱም negative 3ን እና negative 7ን ስናነጻጽር negative 7 to the left ነው ያለው number line ላይ። እንዲሁም ደግሞ 7 ብር ዕዳ ከሚኖርብን 3 ብር ዕዳ ቢኖርብን የተሻለ ስለሚሆን እሱ ይበልጣል ብለንም ማስታወስ እንችላለን ማለት ነው። ሌላ 2 over 5 እና 0.6 ናቸው የተሰጡን። አሁን ይሄን እንዴት ማነጻጸር እንችላለን? ብዙ ማነጻጸሪያ መንገዶች አሉ። ብዙ ማነጻጸሪያ መንገዶች አሉ። እስኪ ይሄንን እንሞክር። አንደኛው ሁለትን ቀጥታ ለስንት ማካፈል? ለአምስት ማካፈል። ሁለት ሲካፈል ለአምስት አይችልም። ስለዚህ zero point እንልና እዚች ጋር ዜሮ እንሰጣለን። 20 ሲካፈል ለአምስት አራት፣ አራት ሲባዛ በአምስት 20፣ ዜሮ ይሆናል። ስለዚህ ይሄ 0.4 ነው ማለት ነው። 0.4፣ ይሄኛው 0.6። ስለዚህ ይሄን ስናነጻጽር የትኛው ይበልጣል? 0.6 ይበልጣል። 0.6 ይበልጣል ማለት ነው። እሺ፣ C ላይ square root of 5 over 2 እና 0.123፣ ይህን ስናነጻጽር ምንም ያለምንም ጥርጥር ቀጥታ ይሄ ይበልጣል፣ ይሄኛው ይበልጣል። ምክንያቱም ተመልከቱ፣ አሁን square root of 5 ከስንት ይበልጣል? ከሁለት ይበልጣል። ከሁለት ይበልጣል። ይሄን ደግሞ እንዴት ነው የምናውቀው? ሁለት ከ square root ውስጥ ከመውጣቱ በፊት ስንት ነበረ? አራት ነበረ። ስለዚህ square root of 5 ን እና square root of 4 ን ስናነጻጽር ማን ይበልጣል? Square root of 5 ይበልጣል ማለት ነው። ስለዚህ ከሁለት የሚበልጥ ቁጥር ነው ማለት ነው። ከሁለት የሚበልጥ ቁጥር ነው ማ? Square root of 5። ይሄንን ደግሞ ለሁለት ስናካፍል የምናገኘው ቁጥር ምንድን ነው? ከአንድ የሚበልጥ ነው የሚሆነው። የሚበልጥ የሚለውን ለማሳየት ነው። ከአንድ የሚበልጥ ቁጥር ነው የሚሆነው ማለት ነው። ስለዚህ ከአንድ የሚበልጥ ቁጥር ደግሞ ከ0.123 ምን ይሆናል? ይበልጣል፣ ይበልጣል ማለት ነው። በዚህ መልኩ መስራት እንችላለን። እሺ፣ D ላይ square root of 2 over 3 እና 4 over 9ን አነጻጽሩ ነው የተባልነው። 4 over 9ን አነጻጽሩ ነው የተባልነው። ይሄን እንደዚህ እናድርግ እስኪ፣ እንደዚህ እናድርግ። Square root of 2 over 3 ን ይሄንን በ 3 over 3 እናብዛው። በ 3 over 3 ብናበዛው ይሄ ምን ይሆናል? 3 square root of 2 over 9 ሆነ ማለት ነው። ስለዚህ square root of 2 over 3 ቦታ ላይ ይሄን መተካት እንችላለን። 3 square root of 2 over 9 ን መተካት እንችላለን። እዚህ ጋር ደግሞ ምን አለን? 4 over 9 አለን። እሺ፣ እዚህ ጋር ሁለቱም side ላይ ዘጠኝን እንደዚህ ማቃለል እንችላለን። እያነጻጸርን ስለሆነ positive የሆነ ቁጥርን ማቃለል እንችላለን። Negative ቁጥርን ግን ላናቃልል እንችላለን። ምክንያቱም በ negative ስናበዛና ስናካፍል ይበልጣል፣ ያንሳል አቅጣጫ የመቀየር ባህሪ ስላለው ማለት ነው። አሁን ምን ላይ ደረስን? 3 square root of 2 እና 4 ላይ ደረስን። 4 ላይ ደረስን። አሁን ይሄን ቀጥታ ከልምድ ማወቅ ይቻላል። Two ማለት 1.4 አካባቢ ነው። ከ square root ሲወጣ በሶስት ስናበዛው ከአራት ይበልጣል። ስለዚህ ይሄንን ቀጥታ እንደዚህ መምረጥ እንችላለን። ነገር ግን በጣም እርግጠኛ መሆን ካስፈለገ እና ጥርጣሬ የሚኖረን ከሆነ ይሄንንም square አድርጉት፣ ይሄንንም square፣ ይሄንንም square አድርጉት። Three ን square ስናደርገው ስንት ይሆናል? ዘጠኝ ይሆናል ሲባዛ። Square root of two ን ደግሞ square ስናደርገው ስንት ይሆናል? ሁለት ይሆናል። እንግዲህ ይበልጣል ተባብለናል። ይሄ ያው 16 ይሆናል። ይሄን ስናበዛው ስንት የሆነ? 18። ይሄኛው ስንት ነው? 16። ስለዚህ further ሄደንም በዚህ መልኩ check ማድረግ እንችላለን ማለት ነው። So square root of 2 over 3 ምን ይሆናል? ይበልጣል፣ ይበልጣል ማለት ነው። እሺ፣ E ላይ ስንመጣ አሁን እንደዚህ አይነት ቁጥር ከተሰጠን ምንድን ነው የምናደርገው? መጀመሪያ ላይ ያለውን እናያለን። ይሄ ዜሮ ነው። እሺ፣ ይሄም ዜሮ ነው፣ እናልፈዋለን። ይሄ ሁለት ነው፣ ይሄም ሁለት ነው።
ምንም እስካሁን እኩል ናቸው። ከዛ እዚህ ጋር ስንመጣ ግን እነዚህ ሁለቱን ስናነጻጽር ማ ይበልጣል? አምስት ይበልጣል። አምስት፣ 5 is greater than 3። ስለዚህ 0.236 ያንሳል ከ0.256 ይሆናል ማለት ነው። ለምን? እነዚህ ሁለቱን ስናነጻጽር ማ ስለሚበልጥ? አምስት ከሶስት ስለሚበልጥ፣ አምስት ከሶስት ስለሚበልጥ ማለት ነው። F ላይ ስንመጣ ይሄ ደግሞ ምንም ማነጻጸር አይፈልግም። ምክንያቱም negative ንና positive ቁጥርን ነው አነጻጽሩ የተባልነው። ስለዚህ ሁልጊዜ ማ ይበልጣል? Positive ይበልጣል። ከ negative ቁጥር ሁልጊዜ positive ይበልጣል ማለት ነው። እሺ፣ አሁን ደግሞ ሁለት negative ቁጥሮች ናቸው የተሰጡን። አሁን ተመልከቱ፣ እዚህ ጋር ይሄ ዜሮ ነው፣ ይሄ ዜሮ ነው፣ ይሄም ዜሮ ነው። ከዛ ወደ ቀጣይ እንሄዳለን። ይሄ አንድ ነው፣ ይሄም አንድ ነው። አሁንም ወደ ቀጣይ እንሄዳለን። ይሄ ሶስት ነው፣ ይሄ ሶስት ነው። ቀጣይ እንሂድ። አሁንም ይሄ አምስት ነው፣ ይሄ አምስት ነው። እዚህ ጋር ዜሮ ነው ያለችው መጨረሻ ላይ። እዚህ ጋር ግን ስንት ነው? አንድ ነው። ስለዚህ በ magnitude የትኛው በለጠ? ይሄኛው በለጠ ማለት ነው። ነገር ግን negative ቁጥር ስለሆኑ negative 0.135 ከማ ይበልጣል? ከ negative 0.1351 ይበልጣል። ከዚህ ይበልጣል ማለት ነው። ይሄኛው ይበልጣል። እሺ፣ H ላይ ስንሄድ 6 square root of 5 ን እና አምስት square root of 7 ን ነው አነጻጽሩ የተባልነው። አሁን ይሄንን ነገሮችን ቀለል ለማድረግ ምንድን ነው ማድረግ ያለብን? ይሄንንም square እናድርገው፣ ይሄንንም square እናድርገው። ሁለቱም positive positive ስለሆኑ ማለት ነው። ስለዚህ ስድስትን square ስናደርግ ስንት ይሆናል? 36 ሲባዛ square root of 5 ን square ስናደርገው አምስት። ይሄን ሁለቱን ስናበዛው 180 እናገኛለን። 180። እንደገና አምስትን እዚህ ጋር square ስናደርግ 25፣ square root of 7 ን ደግሞ square ስናደርገው ሰባትን እናገኛለን። ስለዚህ ይሄ ስንት ይሆናል? Think ይሄ 175 ይሆናል። 175። ስለዚህ የቱ ይበልጣል? ይሄኛው ይበልጣል፣ ይሄኛው ይበልጣል ማለት ነው። So እዚህ ጋር መተን 6 square root of 5 ይበልጣል ከ 5 square root of 7 ይሆናል ማለት ነው። ሌላ አማራጭ መስሪያ መንገድም አለ። አማራጭ መስሪያ መንገድ አለ። እሱን ደግሞ ላሳያችሁ። አማራጩን ስናይ አሁን ስድስት ከ square root ጋር ባያይዘው እንዴት ነው ልጽፈው የምችለው? Square root of 36 ይሆናል ሲባዛ እዚህ square root of 5፣ አምስትን ደግሞ square root ውስጥ ባስገባው ስንት ይሆናል? 25 ሲባዛ በ square root of 7 ይሆናል። ይህም አንዱ አማራጭ ነው። ይሄን ስናበዛው ምን እናገኛለን? Square root of 180 እናገኛለን። እዚህ ጋስ square root of 175 እናገኛለን። ስለዚህ በየትኛውም መንገድ ብንሄድ ተመሳሳይ መልስ ላይ ነው የምንደርሰው ማለት ነው። የሚመቻችሁን መንገድ ደግሞ መምረጥ የእናንተ ድርሻ ይሆናል ማለት ነው። ግን ብዙ መንገድ ማወቅ ጥሩ ነው። በአንደኛው ብንሳሳት በሌላኛው cross check ለማድረግ ስለሚያግዘን ማለት ነው። እሺ፣ I ላይ square root of 5 over 3 እና 0.234 እነዚህን ነው አነጻጽሩ የተባልነው። እነዚህን ነው አነጻጽሩ የተባልነው። ከልምድ ይሄ እንደዚህ ይመጣል ቀጥታ፣ ይሄኛው ይበልጣል፣ ይሄኛው ይበልጣል። ምክንያቱም እንደዚህ እናድርግ እስኪ፣ እንደዚህ እናድርግ። 5 square root of 5 over 3 0.234። አሁን በሶስት እናብዛው ሁሉንም side፣ ሁለቱንም side በሶስት ብናበዛው ይሄ 3 times square root of 5 over 3 ይሆናል። ይሄኛውስ 3 times 0.234 ይሆናል። አሁን እዚህ ጋር ተመልከቱ፣ three ከላይ አለ ከታችም አለ፣ ተቃለለ ማለት ነው። ከላይ ምን ይቀራል? Square root of 5። እዚህ ጋር ደግሞ መተን ስናይ ይሄን ቁጥር ብናበዛው በጣም በዛ ቢባል ወደ 0.7 አካባቢ ነው ልናገኝ የምንችለው። ይሄ ደግሞ ከሁለት የሚበልጥ ቁጥር ነው። ከሁለት የሚበልጥ ቁጥር ነው ይሄኛው። ምክንያቱም square root of 4 ቢሆን ራሱ ስንት ሆኖ ነበር የሚወጣው? Two ሆኖ ነው የሚወጣው። Square root of 5 ስለሆነ ደግሞ ከሁለት የሚበልጥ ቁጥር ነው የሚሆነው። ነገር ግን ይሄኛው ደግሞ ቢበዛ ቢበዛ 0.7 አካባቢ ነው የሚሆነው። ማባዛት ትችላላችሁ። ሶስት ሲባዛ በአራት፣ ሶስት ሲባዛ በሶስት፣ ሶስት ሲባዛ በሁለት አድርጋችሁ ማባዛት ትችላላችሁ። ብቻ 0.7፣ ከ0.7 ትንሽ በለጥ የሚል ቁጥር ነው የሚሆነው ማለት ነው። ስለዚህ የቱ ይበልጣል? ይሄኛው ይበልጣል። በዚህ መልኩ መመለስ እንችላለን ማለት ነው። እሺ፣ J ላይ ደግሞ 2 plus square root of 3 ን እና ስንትን ነው አነጻጽሩ የተባልነው? አራትን።
አሁን ምን እናድርግ? እዚህኛው side ላይ ሁለትን እንቀንስ፣ እዚህኛውም side ላይ መተን ሁለትን እንቀንስ። ሁለትን ስናቀናንስ እዚህ ጋር ይሄ በዚህ ይጠፋል። ምን እናገኛለን? Square root of three። እዚህ ጋር ደግሞ አራት ሲቀነስ ሁለት ስንት ይሆናል? ሁለት ይሆናል። ስለዚህ ቀጥታ ከ square root of three ማ ይበልጣል? Two ይበልጣል። ምክንያቱም two ማለት square root of four ነው። Square root of four ን እና square root of three ን ስናነጻጽር ማ ይበልጣል? Square root of four ይበልጣል ማለት ነው። ብዙ ጊዜ የሚያስፈልጋችሁ ከሆነ square root of three ወደ 1.73 አካባቢ approximate ይደረጋል። 1.73 አካባቢ approximate ይደረጋል። ስለዚህ 1.73ን እና ሁለትን ስናነጻጽር ማ ይበልጣል? ሁለት ይበልጣል ማለት ነው። እሺ፣ K ላይ 22 over 7 ን እና pi ን ነው አነጻጽሩ የተባልነው። 22 over 7 ን እና pi ን ነው አነጻጽሩ የተባልነው። ይሄ scientific calculator ተጠቀሙና check አድርጉት። ይሄኛው ይበልጣል። ምክንያቱም 22 over 7 የ pi value በጣም ረጅም ስለሆነ approximate ተደርጎ የመጣ ነው። ስለዚህ approximate up ነው የተደረገው፣ up ስለሆነ ይሄኛው ይበልጣል ማለት ነው። 22 ሰባተኛ የራሱ የሆነ value አለው፣ 3.142857 እያለ እያለ የሚቀጥል፣ pi ም እንደዛው 3.14 እያለ የሚቀጥል አለው። የሆነ digit ላይ ሄዳችሁ ብታስተያዩ የዚህኛው ይበልጣል፣ የ22 ሰባተኛ ማለት ነው። Scientific calculator ተጠቀሙ። ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበር፣ the number system። ዛሬ exercise 2.18ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join ማድረግ እንዳትረሱ። ጥያቄ ካላችሁ ማስቀምጡልን፣ እኔ ራሴ ምላሽ በፍጥነት እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን ጻፉልን፣ ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 2.18። እሺ፣ find የመጀመሪያ ጥያቄ at least two real numbers between negative 0.24 and negative 0.246። ይሄ ብዙ መልስ ሊኖረው ይችላል፣ ብዙ መልስ ሊኖረው ይችላል። ግን እንደዚህ እናድርግ እስኪ፣ negative 0.24 እንበልና እዚች ጋር አንድ እንጨምር፣ አንድ እንጨምር። እንዲሁም negative 0.242 እንበል፣ negative 0.245 ማለት እንችላለን። ስለዚህ እንደዚህ ብዙ ቁጥሮችን መደርደር ስለምንችል እነዚህ ሁለቱም ሶስቱን consider ላደርግ እችላለሁ። ሌላ ሰው ደግሞ ሌላ approach ተጠቅሞ ሌላ ቁጥርም ሊያመጣ ይችላል ማለት ነው። ስለዚህ ብዙ አማራጮች ስላሉ ለጊዜው እነዚህን እንያዝ፣ እነዚህን ቁጥሮች እንያዝ። ግን እንደ ጀነራል አሁን ጥያቄ ይሄኛው ቀለል ያለ ስለሆነ ነው እንጂ approach ማድረግ ያለብን ምንድን ነው? መጀመሪያ የሁለቱን ቁጥሮች average እንወስዳለን። ሲደመር የሁለቱን ቁጥሮች average እንወስዳለን። ይሄንን ለሁለት እናካፍላለን። አሁን ይሄን ስንደምረው ስንት ነው የሚመጣው? 0.24 plus 0.246። ይሄን ስንደምረው 6 8 4፣ 0.486 ይሆናል። ይሄንን ለሁለት ስናካፍለው 0.4፣ sorry፣ 0.243 ይሆናል። Negative ማለት ነው። Negative። ስለዚህ በእነዚህ መሀል፣ ያ ማለት ይሄኛው መሀል ላይ የሚገኝ ነው። ከፈለግን ወደዚህ የሆነ unit ሄደን የሆነ ቁጥር መውሰድ እንችላለን። እንዲሁም ከዚህ ደግሞ ወደ ኋላ ሄደን የሆነ ቁጥር መውሰድ እንችላለን ማለት ነው። ስለዚህ በዚህ መልኩ approach እናደርጋለን። ይሄ open question ስለሆነ ብዙ መልስ አለው። ለጊዜው ይሄንን consider እናድርግ። እሺ፣ B ላይ 3 over 5 እና 2 over 7 መካከል ቁጥር ፈልጉ ነው የሚለን። እንደዚህ አይነት ጥያቄ ሲያጋጥመን ምንድን ነው የምናደርገው? 3 over 5 እና 2 over 7። አሁን ምን እናድርግ? Denominator ኣቸውን ማመሳሰል፣ denominator ኣቸውን ማመሳሰል። So የአምስት እና የሰባት LCM ስንት ነው? LCM ኣቸው 35 ነው። ስለዚህ 35ን ለማግኘት ይሄንን በ5 over 5 ላብዛው፣ ይሄኛውን ደግሞ በ7 over 7 ላብዛው። ስለዚህ ስንት እናገኛለን ማለት ነው? ይሄኛው 21 35ኛ ይሆናል። 21 35ኛ ይሆናል። ይሄኛው ደግሞ እንደገና 10 over 35 ይሆናል። አሁን ከትንሽ ወደ ትልቅ ብንደረድረው 10 over 35 እና 21 over 35 ይሆናሉ ማለት ነው። ስለዚህ ምን እናደርጋለን? በሁለቱ መካከል ያለ ቁጥር እንደረድራለን። በሁለቱ መካከል ያለ ቁጥር አሁን ተመልከቱ። Denominator ኣችን 35 ነው የሁለቱም። ስለዚህ 35ን እንወስድና ከላይ የምናመጣው ቁጥር ደግሞ በ10 እና በ21 መካከል ያለ ቁጥር፣ በ10 እና በ21 መካከል ያለ ቁጥር፣ ለምሳሌ 21 21 35ኛ ልወስድ እችላለሁ። ሌላ ሰው ደግሞ 15 35ኛ ሊወስድ ይችላል። ሌላ ሰው 20 over 35 ሊወስድ ይችላል። ምንም የሚገድበን ነገር የለም ማለት ነው። እንዲሁም 17 over 35 እያደረግን ብዙ ብዙ ቁጥሮችን በ3 over 5 እና በ2 over 7 መካከል ያሉ real number ኦችን በዚህ መልኩ ማግኘት እንችላለን ማለት ነው። እሺ፣ C ላይ ስንመጣ ደግሞ square root of 2 እና square root of 3። እዚህ ጋር ካልኩሌተር ብትጠቀሙ የተሻለ ነው። Square root of 2 ወዴት approximate ይደረጋል? ወደ 1.42 አካባቢ፣ 1.412 አካባቢ፣ 412 አካባቢ እያለ ይቀጥላል። ይሄ square root of 3 ደግሞ ወዴት approximate ይደረጋል? ወደ 1.73 አካባቢ approximate ይደረጋል። ስለዚህ አሁን ከዚች ከፍ እንበል፣ ከዚች የተወሰነች ከፍ ብንል 1.43 መውሰድ እንችላለን። 1.43፣ እንደገና 1.5፣ even 1.5፣ እንዲሁም 1.6፣ 1.7ንም መውሰድ እንችላለን ማለት ነው። ስለዚህ በ square root of 2 እና በ square root of 3 መካከል እነዚህን ቁጥሮች እንደ sample መውሰድ እንችላለን። እነዚህ ብቻ ናቸው? አይደሉም፣ በጣም ብዙ አሉ። ግን የተወሰኑትን ለመጥቀስ ያክል ይሄኛውን ማሳየት እንችላለን። እነዚህን ብቻ ማሳየት እንችላለን ማለት ነው። እሺ፣ ሁለተኛ ጥያቄ፣ how many real numbers are there between two real numbers? ስንት real number አለ በሁለት real number ኦች መካከል? ይሄ infinite ነው። Infinitely many፣ ተቆጥሮ አያልቅም። ምንም ተቆጥሮ የሚያልቅ ነገር የለውም። ለምሳሌ አንድንና ሁለትን ብንወስድ፣ አንድና ሁለትን ብንወስድ ለምሳሌ 1.001፣ ይሄም በአንድና በሁለት መካከል ነው። 1.500006፣ ይሄም በአንድና በሁለት መካከል ነው። በቃ ምንም limit የለውም። 1.999999 እያለ የሚቀጥልም ቁጥር በአንድና በሁለት መካከል ነው። ስለዚህ ተቆጥሮ የሚያልቅ ስላልሆነ infinitely many numbers አሉ ማለት ነው በ two real number ኦች መካከል። በጣም ጥሩ። የዛሬ ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።